ቅዱስ ቅዱስ የሚለው ንግግር የማይቋረጥ ነገር በመጽሐፍ ቅዱስ ላይ ግን እንደዚህ ሲደጋገም ማለት ልክ አሁን ራእይ ላይም አለ፣ ቅዱስ ቅዱስ እያሉ ሌሊትና ቀን አያርፉም ነው የሚለው። ያ ማለት ምንድነው? Continuity ቀጣይነትን ለማሳየት ነው እንጂ ሶስት ጊዜ ብለው ወይም ደግሞ ለሶስቱ የሚሉት ነው ለማለት አለመሆኑ አብረን እንየው። ልክ እንደዚሁ አዲስ ኪዳንም ላይ አለ። ራእይ ምዕራፍ 4 ቁጥር 8 ላይ እዛ ሄደን እናንበውና ሁለቱን ይዘን ምን ማለት እንደሆነ እናያለን። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። ልክ እንደ ኢሳይያስ ስድስት ነው። አሁን ልክ እንደ ሱራፌሎች ነው። እነዚህም ባለ ስድስት ክንፍ ናቸው። በዙሪያቸውና በውስጣቸውም አይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ስለዚህ አሁን እነሱ ሶስት ጊዜ ቅዱስ ቅዱስ ብለው ሳይሆን የሚያቆሙት ቀጣይነት ያለው ነገር ነው፣ የሚቆም አይደለም። ልክ አሁን ከአንድ መጽሐፍ ላይ quote ስታደርግ ሁሉንም ሐሳብ ካልወሰድከው dot dot አደረክ ማለት የቀረ አለ ማለት ነው እንጂ ሶስት ነጥቦች ናቸው የቀሩት ማለትም አይደለም። የቀረው እንዳለ የፓራግራፉ አንድ ሁለተኛ ሊሆን ይችላል። አንድ ሁለተኛም ሆነ አንድ ሶስተኛም ሆነ አንድ ቃል ተውክ dot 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 ታደርጋለህ። ያ ይቀጥላል። ቆርጫው ነው ባጭሩ ነው አሁን እዚህ ጋር ማሳያችሁ ማለት ነው። ያ ሶስት dot የሚያሳየን continuity እንዳለው ነው እንጂ ሶስት ነጥቦች ቀርተዋል ማለት አይደለም። ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ነው የሚለው። እረፍት የሌለው ነው። ምክንያቱም አሁን ቅዱስ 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 እየተባለ ከተጻፈ ቀንና ሌሊት የሚሉት ነገር በራሱ አንድ መጽሐፍም አይበቃው። ስለዚህ ቀጣይነት ያለው ዝም ብለው እያሉ ቀኑን ሙሉ ሌሊቱን ሙሉ ቀንና ሌሊት አያርፉም ስለሚል ማለት ነው። ሌሊቱም ቀኑን ሙሉ የሚሉት በሞላ መጻፍ አይችልም። ግን ደጋግሞ የሚናገሩት መሆኑን ለማሳየት ግን ሶስት ጊዜ ተጽፏል። ለሱ ደግሞ የመጽሐፍ ቅዱሳዊ ቋንቋም ጭምር እንደሆነ ደግሞ ሁለት ማስረጃዎች ከብሉይ ኪዳን እናያለን። ይሄ ተደጋግሞ አንድ ነገር ሲጠራ ሶስት ነገርን ለማመልከት እንዳይደለ ቀጣይነትን ለማመልከት እንደሆነ ሁለት ጥቅሶች እናያለን ከብሉይ ኪዳን። አንደኛው ኤርሚያስ 7:4 ላይ ነው። የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ ይላል። የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ። አሁን የእግዚአብሔር መቅደስ አንድ ነው። ግን ምንድነው እነዚህ ሰዎች ደጋግመው በሐሰት ቃል እንደዚህ እያሉ ነው ኑሯቸውን እየገፉ ያሉትና እግዚአብሔር ነው የሚናገራቸው ያለው። የእስራኤል አምላክ እግዚአብሔር እንዲህ ይላል ይላል ቁጥር 3 ላይ፣ መንገዳችሁንና ስራችሁን አሳምሩ፣ በዚህም ስፍራ አሳድራችኋለሁ። የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ ይላል። ሁለተኛው እንግዲህ የእግዚአብሔር መቅደስ አንድ ነው፣ ግን ደጋግሞ ይናገራሉ ያንን ነገር ለማለት ነው። ሁለተኛው ማስረጃ እዚሁ መጽሐፍ ላይ ኤርሚያስ ምዕራፍ 22 ቁጥር 29 ላይ ቁጥር 29 ላይ ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ይላል። አሁን አጽንኦት ለመስጠት ነው እንጂ ያው ምድር አንድ ናት። ምድር ሆይ ስሚ ነው ነጥቡ። ግን ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ይላል። አሁን መደጋገሙ ምድርን ከአንድ ወደ ሌላ ወደ ሌላ አልቀይራት ማለት ነው። ሌላው የመጨረሻ ነጥብ እዚህ ላይ ልናየው የሚገባ ነገር እዛውን ራእይ ምዕራፍ 4 ቁጥር 8 ላይ ያየነው ጋር ያለ የነበረና የሚመጣ ይላል። የሚመጣው ማን ነው?
እነሆ በቶሎ እመጣለሁ ያለው ነው የሚመጣው፣ እሱም ኢየሱስ ክርስቶስ ነው። እና ለሱ ነው ቅዱስ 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 ያለና የነበረ ሁሉን የሚገዛ እያለ የሚናገረው ኢየሱስ። እንደውም ዮሐንስ ራእይ ላይ ገና ዮሐንስ ራእይ የመጀመሪያው ምዕራፍ ላይ ቁጥር 8 ላይ ተናግሮታል። እኔ ነኝ ብሎ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። የሚመጣው አሁን አልፋ ኦሜጋው ኢየሱስ ነው። እና አልፋውም ኦሜጋውም መጀመሪያውም መጨረሻውም ሁሉም ነገር እኔ ነኝ ነው አሁን ኢየሱስ የሚለው ያለው እዚህ። አልፋ የግሪክ የመጀመሪያ ፊደል ነው። ኦሜጋ የግሪክ የመጨረሻ ፊደል ነው። ልክ እንደኛ ሀና ፐ ማለት ነው። እና ከሀ በላይ ፊደል የለም፣ ከፐ በታች ፊደል የለም። ሁሉ ነገር እዛ ውስጥ ነው ያለው። እዚህ አሁን ኢየሱስ ክርስቶስ እኔ አልፋና ኦሜጋ ነኝ ሲል ሁሉን ነገር ዘግቶ ነው እኔ ነኝ ነው የሚለው። አሁን እኔ ነኝ ነው የሚለው። ስለዚህ እዛ ላይ ዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ የሚመጣው ይለዋል። የሚመጣው ደግሞ ኢየሱስ ነው። እና የሚመጣው ኢየሱስ ነው። እሱ ነው እንግዲህ አልፋ ኦሜጋ ተብሎ ያለ የነበረ ተብሎ፣ ግን ለሱ ነው ቅዱስ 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 እያሉ ሌሊትና ቀን ያለማቋረጥ ይሄን የሚናገሩት ማለት ነው።